ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሂባ ቲዩብ ቤተሰቦች እንዴት ቆያችሁልን? እንግዲህ ከረጅም ጊዜያት መቋረጥ በኋላ ዳግም በአዲስ መልኩ የተለያዩ ዝግጅቶችን ወደ እናንተ ልናደርስ ቃል በገባነው መሰረት ዛሬም እንግዲህ በወቅታዊ ጉዳዮች ላይ ትኩረቱን ያደረገ ውይይት ወይም ቆይታ ልናደርግ አንድ እንግዳ እዚህ ስቱዲዮ ጋብዘናል። ከእንግዳችን ጋር ቆንጆ ቆይታ ይኖረናል። በርካታ ጥያቄዎች አንስተን የምንነጋገርበት፣ ግልጽ መሆን ያለባቸውን ነገሮች አቅማችን እስከቻለ ድረስ ግልጽ ለማድረግ የምንጥርበት ፕሮግራም ይሆናል ብዬ ተስፋ አድርጋለሁ። አብራችሁ እንድትቆዩ ግብዣችን ነው። አዱኛው ሙጬ እንኳን ደህና መጣ።
እንኳን ደህና ቆየ።
ሽኩረን። በመጀመሪያ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለመጣ እጅግ ከልብ ነው የምናመሰግነው። ትዝ ይለኛል ከዚህ ቀደም ሂባ ቲዩብ የዛሬ 6 ዓመት ገደማ የመጀመሪያውን ወቅታዊ እንግዳ ቆይታ ሲያደርግ እንግዳ ነበርክ ከዶክተር ሰምሃር ጋር እና ዛሬም ዳግም ከ6 ዓመታት በኋላ በአዲስ ስቱዲዮ ይሄንን ቀረጻ ስንጀምር እንግዳ ለመሆን ፈቃደኛ ስለሆንክ ደስ ብሎኛል። በጣም የሚገርምም አጋጣሚ ነው።
የግጥሞሽ ገራሚ ነው። ያኔም ለመጀመሪያ ጊዜ ነበርና በመጅሊሱ ጉዳይ ደፈር ረገጥ ብለን ያወራንበት ወቅት ነበር።
ትክክል። በጣም በጣም ደስ የሚል ቆይታም ሐቂቃ ትንሽ መነቃቃትን የፈጠረ ነው። በጣም በሚገርም ሁኔታ ደግሞ የሆነ ዝም ብዬ በግሌ ሳመሳስለው ተመሳሳይ አይነት ተጨባጭ ውስጥ ማህበረሰቡ መጅሊሳችንም እንደ ሙስሊም ማህበረሰብ እንቅስቃሴም የሚመሳሰሉ ወይም የሚቀራረቡ አይነት ወቅቶች ላይ ደርሰናል ብዬ አስባለሁ። ከምን angle ካልከኝ የንቃተ ህሊና በጣም የሚያሳስቡ የሚያሰጉ ብዙ አይነት እንቅስቃሴዎች ያሉበት ነው። ያኔም ተመሳሳይ አይነት ስሜት ውስጥ ነው ያለ ነው እና ዛሬ ላይ ኢንሻላህ ያላህ ፍቃድ ከሆነ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅሊሳችን በታሪኩ የመጀመሪያ ልንለው በምንችለው ደረጃ ምርጫ ሊያደርግ ዝግጅት ላይ ነው የሚገኘው። ከዚህ ጋር ተያይዞ ደግሞ አብሮ የሚነሱ በርካታ ጥያቄዎች፣ ሀሳቦች አሉ። እሱ ላይ ትኩረት አድርገን እናነሳለን። እንደው ዝም ብዬ ስረዳው ብዙዎቻችን የመጅሊስን ሚና ተረድተነዋል ወይ? በአንድ ማህበረሰብ ውስጥ አንድ ተቋም ያለውን ዋጋ ህዝቡ ተረድቷል ብለህ ታስባለህ?
የችግሩ ምንጭም እሱ ይመስለኛል። አሁን አጠቃላይ ማህበረሰቡ ባይባልም በብዙ መልኩ የመጅሊሱን ወይም የተቋሙን ፋይዳ በትክክል የገባው ሰው ያለ በጣም ጥቂት ነው። በዚህ ምክንያት ለግጭት፣ ለብጥብጥና almost ተቋሙ ሊያስከፍለን ከሚገባው በላይ ዋጋ in a sense በጣም ኪሳራ ላይ እንድንወድቅ አድርጎናል እና የተቋሙ ፋይዳ አሁን እንደሚባለው የመዝሃብ፣ የአቂዳ ወይም መሰል ሽኩቻዎች ማራመጃ አይደለም። ተቋሙ የተለያዩ የማህበረሰብ ክፍሎችን ወይም የቂብላ ሰዎችን ወይም በዑለሞች context ይሄ አህል ሱና ወልጀማ የተባለውን ስብስብ ከተክፊር ውጭ ያለውን እንደዛ ተብሎ ቢገለጽ ይሻል ይመስለኛል። ከዛ ውጭ ያለውን ማህበረሰብ በጋራ የሚያስተዳድር ተቋም ነው። ይህ ማለት ምንድን ነው? ኢትዮጵያ ውስጥ ስንኖር በርካታ ሃይማኖቶች አሉ። ፕሮቴስታንት አለ፣ ኦርቶዶክስ አለ፣ ካቶሊክ አለ፣ ሙስሊም አለ፣ ሌሎችም እንደ ዋቂፈናና ሌሎችም cultural ም ሃይማኖቶች አሉ፣ ክርስቲያን ጨምሮ ማለት ነው። እነዚህን ማህበረሰቦች በአንደኛው ሃይማኖት እናስተዳድራችሁ ብትላቸው የሚፈጠረው ምሽ ማሰብ ነው። ትልቅ ቀውስ ይፈጠራል። ስለዚህ የጋራ ህገ መንግስት የሚባል አውጥተው በዚች ሀገር ሲኖሩ በአንድ ጥላ ስር እንደ ሀገር የጋራ ህገ መንግስት የሚያግባባቸው የሚተዳደሩበት አለ። እዛ ውስጥ የምትተው ነገር አለ፣ የሚጎረብጥ፣ ማይመች፣ ከአንተ ጋር ማይቃረን፣ ግን ደግሞ ያንን በማድረግ ደግሞ ሌሎችን የምታጣ ከሆነ፣ እንደ ሀገር አብሮ የማያምናኑሩ ከሆነ የምትቀበለው አለ፣ የምትሰጠው አለ። ልክ በዛ ልክ እኛም ጋር under እስልምና ውስጥ ስንመጣም በመዝሀብ ደረጃ በርካታ መዝሀቦች ይኖራሉ። እነዛ መዝሀቦች በጋራ እንዲኖሩ፣ በጋራ የራሳቸውን ተቋም እንዲያስተዳድሩ ህግ ነው የሚቀርጹት። ህገ መጅልስ ልንለው እንችላለን። ያ ህገ መጅሊስ ተቋሙ ሙስሊሙ ከሙስሊሙ ጋር፣ ሙስሊሙ ከሀገሩ ጋር፣ ሙስሊሙ ከሌላው እምነት ጋር ያለውን መስተጋብር ጤናማ በሆነ መልኩ እንዲዘልቅ ማድረግ ነው። ጉዳትን መከላከል፣ ጥቅምን ከፍ ማድረግ ነው አላማው ማለት ነው። አሁን መንግስት ላይ አህመድ ሊሾም ይችላል፣ ከበደ ሊሾም ይችላል፣ ሰማው ጴንጤም ኦርቶዶክስም ሌላም ሃይማኖት ሊሾም ይችላል። የተሾመው አካል የሚሰራው እንደ ሀገር ነው፣ እንደ እምነቱ አይደለም።
እንደ እምነቱ አይደለም።
የሚያስተዳድረው የተቀመጠውን ህግ ነው። ስለዚህ በዛ መሰረት ትክክለኛ ሰው ይመረጥ ነው እንጂ የምትለው ይሄኛው ሃይማኖት ይሁን ብለህ እንትን አትልም። ልክ እንደዛ ሁሉ መጅሊስ ላይም ስንመጣ የጋራ ጥቅሞቻችን ምንድን ነው? ሂጃብ የጋራ ጥቅሞቻችን ናቸው። መስጊድ መገንባት፣ መድረሳዎችን ማስተዳደር፣ ሌሎችን የሙስሊሞችን ልክ የወለድ አልባ ፋይናንስ ባንክ እና መሰል ነገሮች በዚች ሀገር ላይ መብት እንዲሆኑ፣ የሸሪዓ ትምህርቶች መብት እንዲሆኑ፣ ሰው በሃይማኖት ምክንያት እንዳይገፋ፣ ሰው በእርስ በርስ ያለው መስተጋብር ትስስር ከፍ እንዲል የሚያደርግ፣ ከጥላት የሚከላከል፣ በመካከላችን ተቀራርበን እንድንወያይ የሚያደርግ ተቋም ነው። ስለዚህ ከዚህ እንትኖች ሲታሰብ የማህበረሰቡ የግጭት ምንጭ ያደርገዋል። መስጊዶች ውስጥ አራት ማዕዘን አለ። በትክክል እንደ ዒልም የሚያሳስበው ከሆነ ሰው አራቱም ማዕዘን መቅራት የሚችልበት እድል አለ። ለግጭት የሚዳርግ አይደለም። እንዳልኩ ምን እስካልሆነ ድረስ፣ ተክፊር እስካልሆነ ድረስ። በሁለቱም ጠርዝ ያሉ ተክፊሮች already ማህበረሰቡን ስለሚያከፍሩ እነሱ የተቋሙ ባለቤት አይደሉም። ጊዜ ያመጣቸው አስተሳሰቦች ናቸው። እነሱን የሚመለከት አይደለም የምናወራው። ግን ከተክፊር ውጭ ያለው ማህበረሰብ ግን በጋራ የሚኖሩበት፣ በአንድ ኢማም የምንሰግድበት ብዙ እድሎች በጋራ የምንሰራቸው ስላሉ የተቋሙን ጥቅም ሰው የተረዳ አይመስለኝም እና ለዛ ነው ግጭቱ።
ጥሩ እንዳልከው ነው። ስንታዘብ አንዳንድ ጊዜ ምን ዋጋ አለው፣ ምን ያደርጋል፣ እንደው መጅሊስ ኖረ አልኖረ ብሎ ችላ የሚባልበትም ነው። ለዛም ይመስለኛል የተሳትፎ አናሳነት የሚኖረው፣ የመቆርቆር የመቆጨትም ስሜት ብዙ ቦታ ላይ አንሶብህ የምታየው አሁን ካነሳው ነጥብ ጋር እያያዛል ብዬ አስባለሁ። እንደው ብዙ ጊዜ ስለ ተቋሙ ሲነሳ ተቋሙ የልዩነት ምንጭ ወይንም ደግሞ ምክንያት ተደርጎ የተለያዩ ቦታዎች ላይ ይጠቀሳል። ቅድም አንተ እንዳልከው ጥላ ነው። ጥላ ደግሞ ይሰበስብሃል፣ የበለጠ አንድ ያደርግሃል። በተቃራኒው ግን ተቋሙ የሆነ አካል የኔ የሚለው፣ የሆነ አካል ደግሞ የኔ አይደለም ወይንም ደግሞ ይገፋኛል ብሎ የሚያስብበት አይነት እየሆነ እስካሁን ሂደቱ መጥቷል። እውነት ይሄ ተቋም ልዩነቶችን ማስተናገድ የማይችልበት ምክንያቱ ምንድን ነው ብለህ ታምናለህ?
ተቋሙ ልዩነቱን ስለማያስተናግድ ሳይሆን ተቋሙ ላይ መምጣት የሚፈልጉ ግለሰቦች ልዩነቱን የማስተናገድ ትከሻ ስለሌላቸው ነው። ያ ደግሞ የአቅም ማጣት ብቻ አይደለም፣ የጥቅም ጉዳይ ነው። በበርካታ በየትኛውም አካል ያለው ጭቅጭቅ ገፍተህ ስትሄድበት የምታገኘው ጀርባው ጥቅም ነው የሚሆነው። ወይ ዘመዱ አልተሾመም፣ ወይ ራሱ አልተሾመም፣ ወይ ራሱ የሚፈልጋቸው ሰዎች አልተሾሙም። ከዛ ውጭ ሊያጣላ የሚችለው ምንም ነገር የለም። Agent ነው ተቋሙ። የ60 ሚሊዮንን ማህበረሰብ መንግስት አያናግርም እያንዳንዱም ማለት ነው። ስለዚህ የሙስሊሞች ሀሳብ ጥቅል አድርጎ የሚያቀርብለት አካል ይፈልጋል። ስለ ሙስሊሞች ጉዳይ ሲያወራ፣ ስለ ሙስሊሞች እምነት፣ ስለ ሙስሊሞች መብት ሲያወራ እያንዳንዳችን ቤት መጥቶ ማናገር አይጠበቅበትም። ጥቅል ውክልና ነው ያለው። እኔንም አንተንም ሌሎችንም ሙስሊሞች የሚወክል የጋራ ተቋም ነው። እዚህ የጋራ ተቋም ላይ ሁሉም አይሾሙም። ግን የተሾሙ ሰዎች ግን የሚወክሉት አጠቃላይ የማህበረሰቡን ውክልና ነው እንጂ personally ስልጣን ላይ ተቀምጠው አይደለም። ቅድም የህገ መንግስት ውክልና ያነሳውልህ እንዳልኩ የተለያየ ሃይማኖትን የሚያስተዳድረው ሰውዬ የእሱ ግን አንድ አይነት ነው የሚኖረው። ግን conflict እንዳይኖር፣ መብታቸው እንዳይከበር በተቻለ መጠን treat ያደርጋል። በዛ መልኩ ሲሄድ ሰው አልተገፋሁም ብሎ ያምናል። አሁን እዚህ ጋር እኛ ጋር ስንመጣ ችግሩ ያለው ይሄ ልዩነቱን የማቻቻል ጉዳይ ተቋሙ የሚሰራውን ስራ ምንድን ነው? ኪታብ ነው ቁጭ ብሎ የሚያቀረው አይደለም እኮ። ይሄኛውን እምነት ተከትሎ ነው የተቋሙ ኃላፊነት material አይደለም። ለማህበረሰቡ ምቹ environment መፍጠር ነው። ሰዎች ጤናማ የመማማር ሂደት እንዲኖር እሱ ጥላ ከለላ ሆኖ ከዛ ከተባለው የአህሉ ሱና ወልጀማ ያልወጣን ማህበረሰብ አቅፎ በመካከል ያላቸውን ልዩነት በደንብ treat አድርገው እንዲሄዱ ማስቻል ነው እንጂ ሁሉም በየራሱ ከሄደማ አይቻልም። ይሄን ማድረግ አይቻልም። ስለዚህ ልዩነትን ተቋሙ ስለማይሸከም ሳይሆን ልዩነት የሚያመጡ ሰዎች ስልጣን በሰጣቸው ማግስት ዝም ይላሉ። የማህበረሰቡ አጀንዳ አይደለም የነሱ አጀንዳ። እነሱ የማህበረሰቡን ቁስል የሚነካኩት መሸጋገሪያ ድልድይ ለማድረግ ነው። ብዙዎች ተሞክሯል። በዚህ አጋጣሚ ትናንት የነበረው ሂደት ዛሬ የማይደገምበት ምክንያት ችግሩ እየታከመ እየተለየ እየሄደ ስለሆነ እንጂ በራሱ ልዩነት የሚያጋጩን አይደለም። አሁን ከስልጣን ውጭ ያለው ማህበረሰብ እኮ ማለት economically safe የሆነው ወይም ደግሞ መጅሊስ በጣም ሩቅ የሆነ ሰው መስጊድ ገብቶ ስነ ስርዓት ሰግዶ ይጨንቋል። ልዩነት ሁሉ ሲነሳ ማለት ፈጅር መስገድ አጀንዳ የሆነበት ማህበረሰብ፣ እንደ አምስት ወቅት ሰላት በጀማ መስገድ የከበደው ማህበረሰብ ያንተን ልዩነት የሚያዳምጥበት ጆሮ የለውም። ይገርመዋል እኮ ምንድን ነው እዛ ያለው ነገር ብሎ ይደነቃል። ስለዚህ ልዩነቱ የጥቅም፣ የስልጣን ወይም መሰል የብሔር ካልሆነ በስተቀር ሌላ ምንም አይነት ነገር ልዩነትን ላያስተናግድ የሚችልበት ተጨባጭ የለም።
ጥሩ። አሁን ብዙ ጊዜ ሲነሳ ልዩነት ከተነሳ በጎን የሚነሳው ደግሞ የአካታችነት ጉዳይ ነው። ከብዙዎች ጋር ስናወራ ወይም ሀሳብ ስናነሳ የምንሰማት የአካታችነት ትርጉሙ በራሱ ምንድን ነው? አንዳንድ ጊዜ ራሱ አማርኛው ራሱ ትርጉም የሚፈልግበት ህገ መንግስቱ ላይ ተርጉሟል አይደለ? ምን ላይ ነው የሚውለው? በምን አይነት መልኩ ነው የሚስተናገደው? ምን አይነት ቦታ ነው የሚሰጠው የሚለው ትኩረት ይፈልጋል ብዬ አምናለሁ። እንደው አሁን ስለማካተት ይነሳል። እውነት ቦታው ራሱ ሲጀመር አንተ ቅድምም አንስተኳል እና የማካተቻ ቦታ ነው ወይ? የሆነ አካልን እንዳይከፋው የሆነ እንትንን ተከታይ አሁን ቅድም ምሳሌ አንስተሃል። መንግስት ላይ ሲመደብ የእንትን ኮታ፣ የእንትን ኮታ፣ የእንትን ኮታ እየተባለ ብቃት ያለው አመራር ወደፊት የሚመጣበት ነው የምናየው አካሄዱ። መጅሊስ ውስጥ ላይ ሲሆን ለምንድን ነው ስለ አካታችነት እከሌ ተገፋ፣ እከሌ መጣ፣ እከሌ ተቆጣጠረው፣ እከሌ ተባረረ የሚባለው? ስለ አካታችነት አጀንዳስ የሚነሳው ለምንድን ነው? Definition ኑስ እንዴት ነው የሚገለጸው?
ማን ነው አጀንዳውን ያነሳው ነው? አጀንዳውን ያነሳው ያልገባው ሰውዬ ነው። ስለዚህ እሱ እዛ ቦታ ላይ ካልተቀመጠ አልተካተተም ማለት ነው ማህበረሰቡ። ስለዚህ የሚመዝነው ራሱ ከቆመበት stand አንጻር ነው። የሚያየው የራሱን ጫማ ነው። እዛ ወንበር ላይ የኔ ቦታ አለ የለም ነው እንጂ ማድረግ ያለበት ምንድን ነው? መንግስት ራሱ እኮ ምርጫ ሲያደርግ በአጠቃላይ ማህበረሰቡ ሶማሌውም ሳይካተት እንዳይቀር፣ አፋሩም ሳይካተት እንዳይቀር የምርጫ environment ያመቻቻል። አልፎ ከመጣ አሁን በምርጫ አልተካተትኩም አይልም። መምረጥ ግን በራሱ መምረጥ ነው። በቃ ራሱ concept ኡ ራሱ መምረጥ ነው። ስለዚህ ምርጫ ውስጥ ሰዎች በ area፣ በመዛሀብ፣ በምን እንዲገለሉ ማድረግ ነው ነውሩ እንጂ ምርጫ ከተባለ እኮ የማህበረሰቡን ድምፅ ማክበር ነው። ማህበረሰቡ ስብጥር ነው። የዛ ስብጥር ውጤት ነው። ለምሳሌ አፋር ክልል ትሄዳለህ፣ ከዛ የምታመጣው ሰው አለ። ሶማሌ ክልል ትሄዳለህ፣ ከዛ የምታመጣው ሰው አለ። አንዋር መስጊድ የሚባል አለ፣ ከዛ ታመጣለህ። በኒ ወይም ኑር መስጊድ አለ፣ ከዛ ታመጣለህ። አየር ጤና ኢባዱር ረህማን አለ፣ ከዛ ታመጣለህ። ቤተል ተቅዋ መስጊድ፣ እነዚህ ሁሉ ከዛ የመጡ ድምር ውጤታቸው ነው አካታችነት እንጂ ምርጫውን ቤተል ብቻ ብታረገው ወይም ኑር ብቻ ብታረገው የአንድ መስጊድ ብቻ ይሆንብሃል። ስለዚህ ከዛ መስጊድ እስከመጣ ድረስ ለምንድን ነው አልተካተተም የሚለው? እዛ ምርጫ ላይ አንተም ትሳተፍና ያንን መስጊድ የሚወክለውን ሰው ነው የምትልከው። ስለዚህ ያ መስጊድ ሲመረጥ አንተን ካልወከለ አካታች አይደለም ልትል ነው? የግድ አንተ መሆን አለብህ። ስለዚህ concept ኡን መሳት የለብንም። ምርጫ ከተባለ ከማህበረሰብ ከስብስብ ውስጥ የተሻለውን መምረጥ ነው። አይ ኮታ ከሆነ ግን እሱ ከምርጫ concept ጋር ይጋጫል። ይሄ አያስኬድምም ማለት ነው።
ጥሩ። ከሸራተኑ ቀጥታ ወደ ዋናው ነጥብ ልምጣልህና በተለይ ብዙዎች ተገፋም ብሎ የሚያነሱት በሸራተን አሁን ያለው የመጅሊስ አመራር ቦታውን ከያዘ በኋላ ለረጅም ጊዜያት ቃል በቃል ብንጠቅሰው የሱፍያ ማህበረሰብ የነበረውን ተቋም መጅሊስ አሁን ደግሞ በሰለፊያ ስም የመጣ ቡድን ሙሉ ለሙሉ ተቀብሎ ሱፍያውን ማህበረሰብ አግልሎ መስጂዶችን ቀምቶ፣ እንግዲህ በተለያዩ ሚዲያዎችም እየሰማን ነው። ኢማሞችን አባሮ ሙሉ ለሙሉ የራሱን ሰዎች እያስቀመጠ ሌላውን ደግሞ እያባረረ ነው፣ እየበደለ ነው የሚል በጣም በርካታ ወቀሳዎች በተለያዩ አይነት መልኩ በቪዲዮም በጽሁፍም መልኩ እየቀረቡ ያሉበት ሁኔታ አለ። ምን ያክል እውነት ነው የሚለው ያው በመረጃ የሚፈተሽ ጉዳይ ቢሆንም ወይም በማስረጃ የሚፈተሽ ጉዳይ ቢሆንም ፕሮፓጋንዳም ሊሆን ስለሚችል የሚነሱ ነጥቦች አሉ። አንዳንድ ጊዜ እንደውም ወደ ወሎ አካባቢ ላይ ደግሞ መርዝ አድርጎ እስከ መግደል የደረሰ አይነት ሂደት እንዳለ ተደርጎ ሁላ ስዕሉን በጣም ጭራቅ አስመስሎ የማቅረብ ነገሮች በየቦታው እየተሰሙ ነው ያሉት። እውነት አንተ ባለህ ቅርበትም እይታም መሰረት ይሄ አሁን በ2014 ሸራተን ላይ በነበረው ጉባኤ ወደዚህ የመጣው መጅሊስ አሁን ባለበት ወይም በሚከሰስበት ደረጃ ሌላውን ማህበረሰብ ገፍቶ ይህን ያክል ጥቃቶች እያደረሰ ነው ብለን መናገር እንችላለን?
በፕሮፓጋንዳ ዓለም የአንድ ነገር ድግግሞሽ ነገሩን እውነት ያስመስለዋል። ወይም ነገሩ እውነት እንዲመስል ከፈለግ ደጋግመህ ስለዛ ነገር ማውራት ልክ ነው። የሚዲያ ዓለም የሚሰራው እንደዚህ ነው። ምናልባት ይህን በጣም አስረጅ የሚሆንልን የፍልስጤምና የእስራኤል የፕሮፓጋንዳ ስትራቴጂ አስዩም አሁን በዓለም ላይ ባይተዋር የሆኑት፣ መሬታቸው የተወረሩት በአጠቃላይ ስታዩ እና ደግሞ ሚዲያው ደግሞ ማን ተበዳይ አድርጎ አግዝፎ እያቀረበ እንደሆነ እያየን ያለንበት ተጨባጭ ስለሆነ ላይገርም ይችላል። ምንድን መሰለህ፣ የአንድ አካባቢ ሰዎች ወይም ሰባት ስምንት ሰዎች ወይም ያንተ ቢሮ ሰዎች ተነጋግረው አንድ ሰው በግ ገዝቶ እየጎተተ ሲመጣ ያችን በግ የመጀመሪያው ጓደኛ ይቺ ነገር ውሻ ናት ቢልህ የመጀመሪያው ሰውዬ ልስቅ ትችላለህ። ሁለተኛው ሲደግምልህ አሁንም ልስቅ ትችላለህ። ሶስተኛው ላይ ግን ትጠረጠራለህ። አራተኛው ሲደግምልህ ዙረት ያለህ፣ አምስተኛው በግነሽ ውሻ ነሽ ብለህ check ታደርጋለህ። ስድስተኛው ላይ psychologically ራስን ትጠራጠራለህ። በጣም ራስን እንደ በሽተኛ ታየዋለህ። እኔ የተሳሳትኩት። ሰባተኛው ላይ ያለህ አማራጭ ውሻም ከሆንሽ ውሻ ነሽ፣ በግም ከሆንሽ ያው ውሻ ነሽ ብለውሻል ማህበረሰቡ ብለህ ትለቀታለህ። ፕሮፓጋንዳ እንደዚህ ነው የሚሰራው። እነዚህ የአንድ አካባቢ ሰዎች ወይም ደግሞ ትናንት literally አስጠጭ ሆነው በጣም ትላልቅ ሰዎችን ስብና እያጎደፉ በሐሰት ምስክርነት ፍርድ ቤት ቆመው ቁርአን እየመቱ የነበረ ስብስብ ዛሬ ልክ ራሱን እንደ ሐቀኛ አድርጎ እነዚህን ተደጋጋሚ ውሸቶች ቢፈብርክ አይገርመኝም። አንድ ትልቅ የመንግስት ስልጣን ላይ ነበረ ለአጭር ጊዜ፣ በጣም የሚገርም ውሸት ዋሽቶ ነበር። ማለት ማህበረሰቡ ላይ ሊረጨው የፈለገው እልቂትና የሞት ድግስ አስበው፣ ድግስ ላይ ወይም መውሊድ ላይ መርዝ ተደርጎ ስድስት ሰዎች ሞቱ አለ። ይሄን የለቀቀው በማህበራዊ ሚዲያ ነው። ምንድን ነው የሚሰማው? አሁን እዚህ ያለው ሰው ምንድን ነው ሊያስብ የሚችለው? ገብቷል። አጻፋው በቀሉ ከባድ ነው፣ የማይቆጣጠር። ሩዋንዳ እኮ የሆነው እንደዚህ ነው። በሬዲዮ የሆኑ ብሔር ተሰደቡ፣ የአሁኑ ሚሊዮን ሰው አለቀ፣ ህዝብ አለቀ። ስለዚህ ከስድብ አልፎ ወንድምህ እየሞተልህ ነው። እነሱ እንደዚህ በጭራቅ የሳሉት ወይም so-called ዋሃብያ ብለው የጠሩት እንትንን መርዝ አድርጎ ወንድሞችን እየፈጅልህ ነው ሲል የሚያስተላልፈው መልእክት ምንድን ነው? በጣም ከባድ ነው በፕሮፓጋንዳው ዓለም ማለት ነው። እዚህ ጋር እነዚህ ሰዎች ዓላማቸው፣ ፍላጎታቸው እነሱ ከነበሩበት ጥቅም እስከተነሱ ድረስ ቅድም እንደተባለው የአልገናኝነት ካርድ ይነሳል እንጂ አሁን ትላልቅ ሰዎችን ብናነሳ ከነሱ በላይ ሱፍያ የሆኑ፣ ሀሪማ ላይ የኖሩ፣ ያቀሩ፣ still ነው መለኪያው መውሊድ ማውጣት ከሆነ መውሊድ የሚያወጡ፣ እንደውም ትላልቅ በእስልምና ታሪክ ውስጥ በጣም ጥልቅ የሆነ ቦታ የሚያስተዳድሩ፣ በፌዴራል መጅልስም እንደ ትላልቅ position ላይ ያሉ አባቶች አሉ። ልክ እነሱ እዛ ሲሄዱ ውክልናቸውን ይነጥቋቸዋል፣ ሱፍያነታቸውን ይነጥቋቸዋል። ገብቷል። እነሱ የሚሰጡት የሚነሱት የሆነበት ተጨባጭ ነው ያለውና መለኪያውስ ምንድን ነው? አሁን አንድ ወገን አግሏል ሲባል መለኪያው ምንድን ነው? እያንዳንዱ የኢትዮጵያ ሙስሊም እንደው ሂደው አንተ ሱፍያ ነህ፣ አንተ ሰለፊ ነህ ብለው ልቡን ከፍተው አይተውት ነው? በምንድን ነው መለኪያው? ተገለለ የሚባለው ማህበረሰብ ተገልያለሁ ብሎ በምን አረጋግጠው ነው? ሁለተኛ ነገር ይሄኛው የያዘው ተቋሙን የሚያስተዳድረው አካል በምን መለኪያ ነው ያ ሁሉ እንትን የአንድ sect አድርገው ሊወስዱት የሚችሉት? እኔ ብዙ ጊዜ ምንድነው ይሄ ፖለቲከኞች እና አሁን ጨዋታው ምንድን መሰለ፣ በፖለቲካው ዓለም የራሳቸውን ሳይኮሎጂ ከፍ ለማድረግ ሲሉ፣ ጥቅማቸውን ለማስከበር ሲሉ ቁጥር ይደረድራሉ። ኦርቶዶክስ 70% ነኝ ይላል፣ ገብተዋል። ከዛ እሱን ለማሳየት የጥምቀትን ፎቶ ምናምን ምናምን ሊጠቀም ይችላል። ሙስሊሙ ይመጣና እንዴ 70% ማ እኔ ነኝ፣ ሶማሌውን፣ አፋሩን፣ ከ75 በላይ ኦሮሞውን ምናምን ብሎ ደማምሮ ወሎውን ከዛ በላይ ነኝ ይልሃል። ፕሮቴስታንቱ ይመጣል። ስደምረው የተሳከረ ቁጥር ነው ማለት የኢትዮጵያ ሕዝብ ከ100% በላይ ነው ብለህ ስሌቱ ያምታታል። እዚህ ጋር ሱፊ ሰለፍይ የሚሉት ማህበረሰብ ሀቂቃ ህዝቡ የለበትም። በቃ ሁሉም ሰው ለስልጣኑ መጠቀሚያ ሲል ያም የራሱን percent ያስቀምጣል፣ ያም የራሱን percent። ህዝቡ በስነ ስርዓት መብት ተከብሮለት በትክክል እንደው አላህን አውቆ በትክክል መስገድ ከቻለ ሀቂቃ ፈላህ የሚያወጣው ያ ነው። ይሄን አውቆ ደግሞ አሁን ያለበትን የስነ ምግባር ችግር ለማድረግ ግብ ግብ ባለበት ማህበረሰብ ውስጥ በጣም ረቂቅ የዑለማ አጀንዳ አንስተህ፣ አስማው ሲፋት አንስተህ ማህበረሰቡ ሱፍይ ነው ሰለፍይ ነው፣ አላህና የአላህ መልእክተኛን እኮ ወንድማማች አድርጎ ትልቅና ትንሽ አድርጎ የሚቆጥር እኮ ሁሉ ማህበረሰብ ነው ያለው። ማለት ገና ነው። አሁን ሱፍይ ምንድነው ሰለፍይ ምንድነው ብትለው የማያውቀው የቅንጦት ጥያቄ ነው።
أركان الإسلام ና أركان الإيمان በደንብ ግልጽ ያልሆንባቸው ብዙ ቦታዎች አሉ።
በቃ እሱ ባለበት ተጨባጭ ሱፍያ ተገፍቷል፣ ሰለፍያ ተገፍቷል። በጣም የቅንጦት ወሬ ነው እና እዚህ ከተማ ላይ በተለይ አዲስ አበባ ላይ የሚጮህ አጀንዳ ነው። ወሎ ላይም ቢሆን በዚህ ደረጃ የማህበረሰቡ ችግር አይደለም። ፊት ላይ ያሉት በየትኛውም አካል ያሉ ጽንፈኞች ራሳቸውን ማስቀመጥ ሲፈልጉ ወይም ደግሞ የሆነ ቡድን ተጠሪ ሆነው መደራደር ስለሚፈልጉ ያንን ጉዳይ ከሚገባው በላይ ለጥጠው ያጮሁታል። ከዛ ወኪል ነው ተብሎ በተለመደው መልኩ ስልጣን ይሰጣቸዋል። መንግስት ምርጫ ሲያሸንፍ ከተቃዋሚ ፓርቲዎች ያመጣል አይደለ? ማን ነው የሚረብሸው? ማንን አፉን ላዘጋ ብሎ ማለት ነው። ያመጣና ያስቀምጣቸዋል። ልክ እንደዛ ሁሉ አሁን በየትኛው መናጅ በየትኛው መዛ የሚጮኸው የሚረብሸው የሚቀውጠው የዛ ወኪል ሆኖ መቀመጥ ስለሚፈልግ ነው እንጂ እውነት ለኡማ ጥቅም ለማህበረሰብ ፋይዳ አስቦ አይመስለኝም። በዚህ ልክ ደግሞ አይደለም።
ጥሩ። አሁን ያሉ በጣም ብዙ ውዝግቦች አሉ የሚነሱ፣ በዚህም በዛም አንተም እንዳነሳኸው የሚጮሁ ጩኸቶች አሉ። ከፊታችን ያለው ደግሞ ምርጫ አለ። ምናልባት የሳምንታት ወይንም የወር ጊዜ ሊሆን ይችላል የቀረው ለምርጫው። ምርጫ ቦርዱ 2 ሳምንት አራዝሞት ምርጫው 2 ሳምንት ምዝገባ ጊዜ ያለው፣ ከዛ በኋላ ቢያንስ አንድ ሳምንት 2 ሳምንት ወሰደ ብትል የአንድ ወር ጊዜ ያለው ሂደት ነው ያለው ምርጫው። አሁን እየተፈጠሩ ያሉ ችግሮችን የመዳኘት አቅም፣ የማስማማት አቅም፣ ወደ አንድ ኡማውን የማምጣት አቅሙ ምርጫው ምን ያክል ነው ብለህ ታምናለህ?
ቻሌንጁም እሱ እንዳይሆን ነው። አሁን በታሪክ ሂደት ውስጥ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ተቋም እንዲሆን፣ የህዝብ ሀብት እንዲሆን፣ መንግስት እንዳይሾም በጣም ብዙ ዋጋ ተከፍሏል። ተሰደዋል፣ ተገርፈዋል፣ ታስረዋል፣ ህይወታቸውን አጥተዋል። በርካታ 1967ቱም የሙነዘመውም 1987ቱም እንደገና የ2004ቱም ትግል ተቋምን ባለቤት የማድረግ ነው። የመጨረሻው የድምጻችን ይሰማ መፈክር የማህበረሰብ ትግል ስለሆነ ነው። ምርጫችን በመስጂዳችን የሚል ነው። End ኡ ምንድን ነው? ያለምንም ጣልቃ ገብነት መሪያችን እንምረጥ ነው። ይሄ ሲሆን እንግዲህ የጥፋት አጀንዳ ወይም ደግሞ ሌላ ጥቅም የሚፈልገው አካል የማህበረሰብ ወኪሎች እንዳይመጡ ያለ የሌለ ኃይሉን ተጠቅሞ ምርጫው እንዲደናቀፍ ያደርጋል። እኛ የተቋም culture የለንም። ሌሎች ለዘመናት እንትን ብለዋል። አሁን ኮሽ አይልም። በቃ ምርጫ ለማካሄድም ቤታቸውን ዘግተው ለመምረጥም መጀመሪያውንም የህዝብ ተቋም ስለነበረ እነዛ የመጡበት trend ሶስት አራቱንም fix ማድረግ የሚችሉበትን የተቋም culture ገንብተዋል። እኛ በአዳራሽ ተሞክሯል፣ አልተሳካም። በብዙ ነገር ተሞክሯል፣ አልተሳካም። አሁን በጣም ትክክለኛ የታሪክ ምዕራፍ ላይ ነው። መጀመሪያ ተቋሙ የህዝባዊነቱን ማስመስከር፣ የህዝብ ባለቤት የሆኑ ሰዎችን ማምጣት። እነዚህ የህዝብ ባለቤቶች የሚመጡበት መንገድ ደግሞ ብቸኛው አማራጭ ምርጫ ነው፣ የህዝቡን ድምፅ መስማት። ህዝብ ደግሞ በምርጫ ላይ አይሳሳትም። Because ማህበረሰብ ሲመርጥ ማን መልካም እንደሆነ፣ ማን ተቋም እንደሚያሳድግ፣ ማን እውቀት እንዳለው፣ ማን ዓሊም እንደሆነ፣ ማን በጣም ትክክለኛ እንደው በሰውኛ መለኪያ ሙኽሊስ እንደሆነ በብዙ መለኪያዎች ማወቅ ይችላል። ያ ሲመጣ እነዚህ የፊርቃ የመንሃጅ የቡድን መሪ የሆኑ ሰዎች እንደዚህ ተብጠርጥረው ይቀራሉ። እከሌማ ብንመርጠው ለቡድን ነው የሚሰራው የሚለው አካል ሰፊው ህዝብ ስለሆነ ማለት ነው። ስለዚህ ያ እንዳይሆን ጥረት ይደረጋል። ነገር ግን አማራጩና ብቸኛው መፍትሄ ደግሞ ምርጫ ነው። ይሄን ለማድረግ እንግዲህ ከዓመት በላይ በጣም ረዥም መንገድ መጥቷል። Almost አንድ ዓመት ሞልቷቸዋል ምርጫ ቦርዱ። ከዛ ፊት ደግሞ 3 ዓመቱ ሙሉ ስለ ምርጫ ሲወራ ነበር። In a sense ይሄኛው መጅሊስ እንዳልበቃ ጊዜያዊ መጅሊስ ነው። አላማውም የመጣ ለማስመረጥ ነው። የህዝብ ውክልና ያለውን መሪ ለማስመረጥ ነው። ስለዚህ በዛ መሰረት ይሄ ምርጫ ሲደረግ ከ2 ሳምንት በኋላ ሲደረግ ትክክለኛ የህዝብ መሪዎች ይመጣሉ። አሁን ያሉት አጀንዳዎች ይከስማሉ። እነዚህ ጥረቶች ከሚገባው በላይ ለጥጠው ወደ ረብሻ ሁሉ ለማድረስ የሚሞክሩ ይኖራሉ። ከህዝብ ጋር ግን እንዴት አድርገህ ትችላለህ?
ነገስ ምን ሊመጣ
ነገስ የት ይደረሳል? በዛ ምክንያት ይሄ ትክክለኛው መፍትሄ ነው። ደግሞም Almost ከ70% በላይ ተሳክቷል። አንደኛ የተፈሩ የሂላፍ አጀንዳዎች ከስመዋል። እነዚህ ስልጣን የተነፈጉ ወይም ደግሞ መተዳደሪያቸው በዚህ በመጅሊስ ደሞዝ የነበሩ ሰዎች ብቻ እዚህም እዚያም ይንቀሳቀሳሉ። ግን በህዝብ ከተመረጡ ለእነሱም በሩ ክፍት ነው። ያን እድል ግን አጥተውታል። ተቋም ምሩ ተብሎ እድል ተሰጥቷቸው መጥፎ culture ገንብተው አልፈዋል። ያን የሚቀበል ማህበረሰብ የለም። ስለዚህ ለሰፊው ህዝብ እድል ነው የተሰጠው። ይሄ ደግሞ የማይገኝ እድል ነው። በነገራችን ላይ እንደው በታሪክ አጋጣሚ አገራችንም ያለችብን ተጨባጭ እኛም ተቋሙን ይዘነው ስንመጣ ለመንግስትም challenge ስለሚሆን እዚህም እዚያም ረብሻ መነሳቱ አሁን ላይ ስለማይጠቅመው አንዴ ስትር ያለ ህዝብ የሚፈራው መሪ፣ ጥርስ ያለው መሪ መምጣቱ ከመንግስት ጋርም ተግባብቶ ለመሄድ ምን ማለት መሰለ፣ የተበታተነ ህዝብ፣ መሪ የሌለው ህዝብ መምራት ለመንግስት ከባድ ነው።
ጥርስ ያለው
ተው ብሎ የሃይማኖት አባቱ ሲመክረው የሃይማኖት አባቱ ከመንግስት ማግኘት ያለበትን ጥቅም እንዲያገኝ ያደርጋል። መንግስት ደግሞ ለህዝቡ መስጠት ያለበትን ጥቅም መብቱን እንዲያከብር ያደርጋሉ። ይህም balance መስራት የሚችሉ ድልድይ የሆኑ መሪዎች ካልመጡ ይቸገራል። ይህን የምታመጣው ደግሞ ህዝብ መሪዎች እነዚህ ናቸው ብሎ በምርጫ ይሰጥህ ነው። እስካሁን ያልተሞከረ አሁን እድሉን ይሄ ሲሰጠው ይሄ በጩኸት በባዶ ማንም ሰው ሳይኖረው በውክልና ይመጣ የነበረው ሰው ይከሽፋል። ትክክለኛ የህዝብ መሪዎች ይመጣሉ። ይሄ እንዳይሆን ነው ጥረቱ ብዬ አምናለሁ።
ኸይር፣ ወደ ማሳረጊያው እንምጣና ምናልባት ሌላ ጊዜ በሰፊው ደግሞ የምናነሳቸው በዚህ አጭር መድረክ ወይም በ interview መልኩ ብቻ ሳይሆን እንዲህ አይነት ርዕሰ ጉዳዮችን ትኩረት ያደረጉ ውይይቶች ያስፈልጋሉ፣ talk show ዎች ያስፈልጋሉ ብዬ አምናለሁ። ሚዲያው ላይ በደንብ አንዳንድ ነገሮች አንተም ቅድም እንዳልከው ቀድሞ ስለተወሩ ሁሉ ነገር ያ ሆኖ ሰው እንዲሰራ፣ እንዲፈራ፣ እንዲሸበር፣ የሆነ በቃ ራሱን እንዲያገል የሚጋብዙ አይነት ፕሮፓጋንዳዎችን እየሰማን ስለሆነ ሰፊ ውይይት ይፈልጋል ብዬ አምናለሁ። እንደው እንደ ማሳረጊያም እንድናደርገው ይሄ ምርጫ ከፊታችን መጥቷል። ሂደቱም ቅድም እንዳልከው 70ና 80% እየተጠናቀቀ ያለበት ሂደት ውስጥ ነው ያለው። Almost exact ምርጫው ነው የቀረው ማለት ምንችልበት ሁኔታ ነው። በዚህ ውስጥ ተገፍቻለሁ የሚል አካል አለ፣ መጅሊሱን የያዘው አካል አለ። ደግሞ ገለልተኛ ሆኖ እንደው ሰላቱን ሰግዶ የሚወጣ ደግሞ ሙስሊም ማህበረሰብ አለ፣ ዑለማዎች አሉ፣ ምሁራን አሉ፣ ሚዲያዎች አሉ። ይሄ ምርጫ ለነዚህ ሰዎች ይዞት የመጣው፣ ለነዚህ አሁን ለጠራናቸው አካላቶች ይዞ የመጣው ጥሩ እድል ነው ብሎ መጥቀስ ይቻላል ወይ? ሊጠቀሙበትስ የሚገባው በምን አይነት መልኩ ነው? ሁሉም ምሁራኑም፣ ዓሊሙም፣ ሌላውም ማህበረሰብ።
መልካም። መጅሊስ ምርጫውን ሲያመጣ እነዚህ ከልክ በላይ ሲጮህ የነበሩ ሰዎችን ያሳጣቸዋል። መጅሊስ ቤቱን ዘግቶ የመምረጥ ህጋዊ mandate አለው።
በጠቅላላ ጉባኤ።
በጠቅላላ ጉባኤ፣ ጠቅላላ ጉባኤ በመጣበት መንገድ ምንም አይነት የህግ ክፍተት የለበትም።
እስከዛሬ የመጣበት
Because በአዋጅ የተቋቋመ መጅሊስ ነው። ይህም በአዋጅ የተቋቋመ መጅሊስ የሚመሩት አካሎች አሉ። በዚህ መሰረት እንደው ጥገና ለውጥ አድርጎ መቀጠል ይችላል። አንደኛ። ሁለተኛ ነገር ጠቅላላ ጉባኤው ራሱ ካለው ነባራዊ አንጻር አይቶ ነከሌ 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 ቢመጡ ብሎ በምርጫ በተለመደው ትሬ ማስቀጠል ይችላል። መጅሊስ ያንን አልፈለገውም። መጅሊስ በህዝባዊ ንቅናቄ፣ አሁንም ህዝብ ሲባል እኮ ሁሉም ይመርጣል ማለት አይደለም። የመንግስት ምርጫ አይደለም። እዛ በሴፍቲኔትም በምንም ሰው ተይዞ ሊመጣ ይችላል።
ተይዞ ይመጣል።
እንደገና ደግሞ ጉዳዩም ከዛ በላይ ስለሚለጠጥ የቀበሌም ሊቀመንበር መምረጥን እንደ ግዴታ ስለሚያየው ሁሉም በነቂስ ወጥቶ ሊመርጥ ይችላል። መጅሊስ ላይ ፈጅር የሚሰግደው ስንት ሰው ነው?
ሁለት ሰፍ።
ፈጅር ከሚሰግደው ውስጥ ደግሞ ተቋም የሚያሳስበው ስንት ሰው ነው? ስለዚህ እነዚህ የሚያሳስባቸው ሰዎች የተቋሙ ጥቅምና ማዕና የገባቸው ሰዎች መጥተው መምረጥ ከቻሉ አለቀ፣ 100% achieve ያንን ማህበረሰብ ስለሚወክሉ ማለት ነው። ሌላው concern አያደርገኝም ብሎ የሚያፈገፍግ አለ። የሁሉንም ተቋም አያስፈልገኝም ካልኩ ያስፈልጋል ብሎ አታስገድደው። ያስፈልገኛል ያለው አካል ግን ይሄው ፈረሱም ያው ሜዳውም ያው አሁን ለአመራረጥ ምቹ ነው። የሚና መደበላለቅ እንዳይኖር ወጣቱ የወጣት category አለው፣ ሴቶች የሴቶች category አለው። ይሄ ነጋዴው በማህበር ተሳትፎ የላቀ ሚና ያለው በተለያዩ ክህሎትና የተለያዩ ነገሮች የሚያከናውነው በጎ አድራጎት ላይ ብዙ ሚና ያለው ማህበረሰብ ደግሞ ጀኔራል ወይም ልዩ ልዩ ተብሎ አንድ category ተበጅቶለታል። የዑለማ ዑለማን መቼም ያው ጃሂል አይመርጠውም አይደለ? ስለዚህ ዑለማዎች ደግሞ በዑለማ የራሳቸው category አላቸው። ምሁራን elite ኡ በምሁራን category አለው። በዚህ አምስቱ category ውስጥ እያንዳንዱ ሰው ይገባል፣ ወይ ይመርጣል ወይ ይመረጣል። ለምሳሌ ወጣቶች ወጣት ላይ ይመዘገባሉ፣ ይሰባሰባሉ መስጊድ ውስጥ። እዛ መስጊድ ውስጥ ማን የተሻለ እንደሆነ ወጣቶች ያውቃሉ። እዚህ ውስጥ ተገፋን የሚያለው አካል አብሮ ነው የሚመርጠው። ምንም ምክንያት የለም። በቃ እንትን ለማለት እንደዚሁ እኛ ነው ለማለት ምንም ምክንያት የለም።
ትክክል፣ ከባድ ነው።
ለምን መሰለ? የምርጫ ቦርድ ሚና እንደውም መስጊድ ላይ አንሷል። የተሰባሰበው አካል ነው እጩ የሚያቀርብልህ እዛው መስጊድ ውስጥ ማለት ነው። እዚህ በዚህ መሰረት እንደው ተገፍቻለሁ እርቅ ያሉትልበት እንደውም እንደው ምን ተማምነው ነው አሁን ስልጣን ላይ ያሉ ሰዎች በዚህ ደረጃ ማህበረሰብ መሪህን ምረጥ ብለው የተያዘ ስልጣን የተጨበጠ ወንበር አስዩ ከነጥፍጥናው ማለት ነው። ኑ ምረጡ ብሎ በጀት በጅቶ፣ ቀላል በጀት አይደለም፣ የሰው ኃይል አሰማርቶ በዚህ ደረጃ even አልተካተትኩም ያለውን በመዛብ ደረጃ ለይተው እንዲካተት አድርገው እንግዲህ በፌዴራል ደረጃ ምርጫ ቦርዶችን እያቸው፣ በአዲስ አበባ ደረጃም እያቸው፣ በሌሎችም ደረጃ እያቸው ምሁራን ተብሎ ከተመረጠ በኋላ አልተካተትኩም ያለው አካል ለብቻው በመዝሀብ ተለይቶ አሁን ሰለፈያ የሚባለው አካል ወይም ኢኽዋን ወይም ሌላው እኮ በዚህ ደረጃ በመዝሀብ ተለይቶ ምርጫ ቦርድ ግባ ተብሎ አልገባም። ግን ይሄ ተገፍቻለሁ የሚለው አካል እያቀረበ ያለው አካል ሱፍያ ለማለት ስለሚከብደኝ ነው።
ጥያቄ እያቀረበ
እንደዛ አይደለም የምናውቃቸው ሱፍያዎች ማለት ነው። ያ አካል ግን ከራስህ አምጣ ተብሎ ምርጫ አስፈጻሚ ሆኖ እያስመረጠ ያለበት condition ያለው እና አብዛኛውን ሂላፍ ላይ ያሉ ሰዎች ሄደው ጉዳዩን አይተው እየተሳተፉ ነው። Even የሚቃወሙ ሰዎች ሁሎችም ተመዝግበዋል። በመራጭነትም በአስመራጭነትም በተመራጭነትም involve እያደረጉ ነው። ግን ያው ቀን ይሳተፋሉ፣ ሌሊት ይጽፋሉ። ይሄ የስነ ምግባር ችግር ነው፣ የአኽላቅ ችግር ነው። ይሄን በምንም አታክመውም። ቁርአንና ሐዲስ ያላከመውን ስነ ምግባር አንተ እዚህ በምርጫ ሕግና መተዳደሪያ አታክመውም። ስለዚህ እኔ በትክክል ማለት ነው ያለውን ክፍተት ያርማል፣ ትክክለኛ የህዝብ ልጆችን ያመጣል፣ የነበረውን ሂላፍ ያስቀራል፣ የጥቅም ሽኩቻዎችን በግልጽ እንዲወጡ ተደርጎ ህዝብ እንዲመዝን አድርጓል። በቃ ከምርጫ በፊትም ከምርጫ በኋላም ህዝብ መዛኝ የሆነበት በጣም ትክክለኛ የመፍትሄ ሀሳብ ነው እና የመጣው። በዚህ ልክ ደግሞ ረዥም ርቀት ሄደው even የመጀመሪያ ምርጫ ነው። የኢትዮጵያ የመጀመሪያ ምርጫ እንዴት እንደነበረ ይታወቃል። ማለት ያስቃሉ ነው ማለት ነው። የዓለም የዲሞክራሲ ታሪክ እንደዛ ነው። የተሻሻለ የተሻሻለ የሚሄድበት ተጨባጭ ነው ያለው እና በመጀመሪያ ምርጫ በዚህ ደረጃ well organized ነው፣ በቴክኖሎጂ ታግዞ በየመስጊዱ መዋቅር ተዘርግቶ በዚህ ደረጃ በሀገሪቱ ከጫፍ እስከ ጫፍ ንቅናቄ መፍጠር ለእኔ የቁጥር መብዛትና ማነስ አይደለም፣ ግን ተደራሽ መሆን ቅድም እንዳልከው በትክክለኛው የአካታችነት ትርጓሜ በሁሉም ክልል አካታች ሆኖ መከሰት መቻል የምርጫ ቦርዱ በጣም የላቀ ጥንካሬ ነው የሚያሳየኝ። አሁን በየትኛውም ቦታ እንከን የለሽ ምርጫ አይሆንም። የመጀመሪያ ነው፣ አይችልም።
መንግስት የማይችለው እንኳን የመጀመሪያውን ምርጫ እያዘጋጀ።
ሁለተኛ ነገር ሁሉም ሰው ይመርጣል ማለት አይደለም። እንዳልኩ አንድ መስጊድ ላይ 500 ሰጋጅ ሊሆን ይችላል መደበኛ ሰጋጅ። ከዛ ውስጥ 150 እና 100 ሰው ተቋም ያስፈልገኛል ብሎ መምረጥ ከቻለ win አድርገናል።
ማህበረሰቡ በቃ achieve አድርጓል። ለምን የማይሰግደው ማህበረሰብ በነዛ ስለሚወከል ማለት ነው ብዬ አስባለሁ።
ኸይረን ወንድም አዱኛው ሙጬ፣ በማህበራዊ ሚዲያ የበጎ አድራጎት ስራዎች እንዲሁም ደግሞ በመጅሊሱ ጉዳይ ያሳስበኛል ብሎ ትኩረት አድርጎ ከሚጽፉ፣ ከሚተቹ፣ ከሚያግዙ ሰዎች መካከል ዛሬ እዚህ ስቱዲዮ ድረስ ተገኝተህ በዚህ መልኩ ያሉ ነገሮችን ዳሰሳ ስላደረክልን እጅግ ከልብ ነው የምናመሰግነው።
እኔም አመሰግናለሁ። አንድ ነገር ብቻ ብጨምር ደስ ይለኛል።
መርሐባ።
አንድ የምትገርም አባባል አለች። ምናልባት እንትኑን ታውቁታላችሁ። የሚመር ቀልድ የሚመስል እውነት ነው። ሞጣ አካባቢ ይመስለኛል አንድ ሀብታም አሉ እና ሀጂ አህመድ ይባላሉ ስም ካልተሳሳትኩኝ። እና ሀጂ አህመድ ዘበኛ አላቸው እና ዘበኛቸውን ሰደቃ ጥራ ብሎ መስጊድ ይሉትክታል፣ ኢማሙን እንዲጠራ ማለት ነው። እና ያ ዘበኛ ውጩን ማየት የሚናፍቅ ዘበኛ እየሮጠ እየሮጠ ሄድና መስጊድ ከነጫማው ዘሎ ይገባል ኸልዋ። እና እዛ ያለው ደረሳው ምኑ አንተ ውጣ ውጣ ምንድን ነው ምናምን ብለው አዋክቡት። እና ደረሳዎች ያው ኺላፉ አለ አይደለ፣ ምንድን ነው ጧራ ምትርቅ ከነጫማ ሐነፍይ ነህ ሻፍይ አለችው አሉት። እና ዘበኛው ምን መለሰ? እኔ የሻህ አህመድ ዘበኛ ነኝ፣ ሐነፍያም ሻፍያም አይደለሁም ማለቱ ነው። አላቅም አለ። እና የኢትዮጵያ ሙስሊም ሰለፍያም ሱፍያም አይደለም። በቃ literally የዛ የዘበኛው ሚና ነው ያለው። መስጊድ ሂዶ ገብቶ ከመስጊድ ያለፈ ይሄ ሻፊዒ ነው ይሄ ሐነፍይ ነው እያለ በጣም የቅንጦት እንትን ላይ የቅንጦት ሂላፍ ላይ አይደለም። ሀቂቃ በጣም ስታየው የጁማ ሰጋጁና የፈጅር ሰጋጁ ስታየው ትደነግጣለህ። ምንድን ነው ጁማ ሰግዶ ብቻ ጀነት ይገባል አይገባም እኮ ግን ግንዛቤው እንደዛ ስለሆነ እንደው ይሄ ጩኸቱ ምናምን ከፍየሏ በላይ እንደሆነች ለመጨመር ፈልጌ ነው። አመሰግናለሁ።
ጀዛከላህ ኸይረን ወንድም አዱኛው ሙጬ፣ አብረህን ቆይታ ስላደረግክ እጅግ በጣም ደስ ብሎኛል። ከልብ አመሰግናለሁኝ። በሌላ ጊዜ በሰፊው ደግሞ እንገናኛለን ብዬ አስባለሁኝ። አሁን እንደ ፕሮግራሙ መጀመሪያም እንደመሆኑ መጠን የተወሰኑ ነጥቦችን ካነሳን ከዚህ በኋላ በሰፊው በምርጫው ጉዳይ ትኩረቱን አድርጎ የሚሰራ ወቅታዊ ዝግጅት ይኖረናል። እዛም ላይ ዳግም እናገኛለን ብዬ ተስፋ አደርጋለሁ። ስለመጣ በድጋሚ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን አብራችሁን ቆይታችሁ ዝግጅታችንን ስለተከታተላችሁ እጅግ ከልብ እናመሰግናለን። ያው አዱኛው ሙጬ እዚህ ቆይታችን ላይ ጥሩ ጥሩ ሀሳቦችን ነጥቦችን አንስቷል። ሁላችንም እድሉ ከፊት ለፊታችን መጥቷል። የተገፋንም ተገፋን ብለን የምናስብም በተጨባጭ እንዲሁም ደግሞ ምርጫው አስፈላጊ ነው ብለን የምናስብም ሰዎች ሁላችንም በመሳተፍ በመመዝገብ የበኩላችንን እንድንወጣ በዚሁ አጋጣሚ ጥሪያችንን እናቀርባለን። ምርጫ 2017 ለመጀመሪያ ጊዜ በታሪክ ደረጃ በዚህ መልኩ እየተካሄደ ነው የመጅሊስ ምርጫ። ምርጫችን በመስጂዳችን ብለን ትግል ስናደርግ፣ ስንታሰር፣ ስንገረፍ፣ ስንሰደድ የነበረበት ጥያቄያችን ምላሽ ሊያገኝ ከጫፍ ደርሷል። የዚህ ምላሽ ደግሞ ተጠቃሚ ተቋዳሽ እንድንሆን ጥሪያችንን በድጋሚ እናስተላልፋለን። በሌላ ዝግጅት ከሌላ እንግዳ ጋር ዳግም እስክንገናኝ ድረስ እኔ በዚሁ እሰናበታችኋለሁ። ለዩቱብ ቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንድትቀላቀሉ share ም እንድታደርጉ ጭምር መልእክታችን እናስተላልፋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።